ወገኖቼንም ሁላችሁንም ሰላም ብያለሁ። ከዚህ በመቀጠል ያው ብዙዎቹ ቅድም ከመግሪብ ጀምሮ እያስጣደፋችሁ የነበረ ሜሴንጀር ላይ፣ ዋትስአፕ ላይ ወንድም ሸምሰዲን ሰላም ነው እንዴ ተያዘ የሚባል ወሬ ሰምተናል እያላችሁ እያጨናነቃችሁ ነበረ። እኔም ደውዬ ለማረጋገጥ ሞከርኩኝ። ያው ወንድም ሸምሰዲን ተይዟል። አልሐምዱሊላህ አላ ኩሊ ሃል ለሁ ፊሃ ኸይር ነው፣ በውስጡ መልካም ነገር አለው። ወንድም ሸምሰዲን ተያዘ ማለት ሞተ ማለት አይደለም፣ አለ ወንድማችን ወንድም ሸምሰዲን ግን መያዝ ተይዟል፣ ከባለቤቱ እንዳረጋገጥኩት ማለት ነው። ስለዚህ ወንድም ሸምሰዲን ማለት ደግሞ ምናልባት ከጎናችን የነበረ ጀግና ወንድማችን፣ ቲክቶከር ላይ አሉ ከምላቸው ወንድሞች ከጎን የነበረ አንዱ ነበር። ግን የአላህ ውሳኔ ሁሌም አምኜ ይቀበላለሁ። የአላህን ውሳኔ ሁሌም አልሐምዱሊላህ ብለን እንደሰትበታለሁ። ወንድም ሸምሰዲን አላህ በሰላም ለሀገሩ እንዲያበቃውና ሀገር ላይ ገብቶ የተሻለ እንደሚሰራ ባለሙሉ ተስፋ ነኝ። ሁላችሁም ዱዓ አድርጉለት፣ በሰላም ለሀገሩ ያብቃው እላለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የተከበራችሁ የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ነው። እኔ አልሐምዱሊላህ በጣም ደህና ነኝ። Like share እያደረጋችሁ ቤተሰብ ያልሆናችሁ subscribe እያደረጋችሁ መረጃዬን አዳምጡ። ዛሬ ይዤላችሁ የመጣሁት በጣም መያዝ አለ፣ መያዝ ጨምሯል። አሁን ሰሞኑ ማለት ነው። ከዚህ ከሁለት ቀን በጣም ነው መያዝ ያለው። ብዙ ሰዎች ብዙ ልጆች እየተያዙ ነው። በተለይ ገጠር አካባቢ ስራ ብላችሁ የምትሄዱ ማለት ነው ቢቀርባችሁ ይሻላችኋል። ገጠር አካባቢ ላይ በጣም ነው መያዝ ያለው። በጣም እየሄዱ ስራ እያሉ እየሄዱ በጣም ብዙ ልጆች ተያዙ እና ብዙ የተያዙ አሉ። አሁን ሰሞኑን ይኸው ሁለት ቀን ለየት ያለ መያዝ ነው ያለው። ቤት ሰበራውም ቀጥሏል እንደ አዲስ ማለት ነው። ተጧጡፎ ሰው እየተያዘ ነው ያለው። ብዙ ልጆች እየተያዙ ነው። ለምሳሌ ከዛ ከተያዘው አሁን ትላንትና የተያዘው እንግዲህ እስኪ እንመልከት።
Dachee biyya ormaa isheen dhiyoo jirtu gara jabeetti mala namaa waan himtu. Namni biyya bahee maal qananii qaba?
ወገኖቼንም ሁላችሁንም ሰላም ብያለሁ። ከዚህ በመቀጠል ያው ብዙዎቹ ቅድም ከመግሪብ ጀምሮ እያስጣደፋችሁ የነበረ ሜሴንጀር ላይ፣ ዋትስአፕ ላይ ወንድም ሸምሰዲን ሰላም ነው እንዴ ተያዘ የሚባል ወሬ ሰምተናል እያላችሁ እያጨናነቃችሁ ነበረ። እኔም ደውዬ ለማረጋገጥ ሞከርኩኝ። ያው ወንድም ሸምሰዲን ተይዟል። አልሐምዱሊላህ አላ ኩሊ ሃል ለሁ ፊሃ ኸይር ነው፣ በውስጡ መልካም ነገር አለው። ወንድም ሸምሰዲን ተያዘ ማለት ሞተ ማለት አይደለም፣ አለ ወንድማችን ወንድም ሸምሰዲን ግን መያዝ ተይዟል፣ ከባለቤቱ እንዳረጋገጥኩት ማለት ነው። ስለዚህ ወንድም ሸምሰዲን ማለት ደግሞ ምናልባት ከጎናችን የነበረ ጀግና ወንድማችን፣ ቲክቶከር ላይ አሉ ከምላቸው ወንድሞች ከጎን የነበረ አንዱ ነበር። ግን የአላህ ውሳኔ ሁሌም አምኜ ይቀበላለሁ። የአላህን ውሳኔ ሁሌም አልሐምዱሊላህ ብለን እንደሰትበታለሁ። ወንድም ሸምሰዲን አላህ በሰላም ለሀገሩ እንዲያበቃውና ሀገር ላይ ገብቶ የተሻለ እንደሚሰራ ባለሙሉ ተስፋ ነኝ። ሁላችሁም ዱዓ አድርጉለት፣ በሰላም ለሀገሩ ያብቃው እላለሁ።
የሚሰቃዩ እህትና ወንድሞቼ ፍትህ እያልኩኝ መጫቶች፣ በሽተኞች፣ አራሶች፣ እርጉዞች አሉና እባካችሁን ዛሬም ቤት ሰበራው አልቆመም፣ ተፍትሹም አልቆመም። ያሉት ሰዎች መሳፈር ተጀመረ ተባለ። ግን መሳፈሩ እንዳለ ሆኖ 1000 ነው በሳምንት የተባለው። ይሄ ደግሞ በቂ አይደለም። 70,000 ህዝብ አጓጉዞ ለመጨረስ በሳምንት 1000 ይሄ በቂ አይደለም። ድምፅ እንሆናቸው እህት ወንድሞቻችን እየሞቱ እየታመሙ እየተሰቃዩ ነው ያሉት። ይሄም እንዳለ ሆኖ ቤት ሰበራው ተፍትሹ አላቆመም። ወንድማችን ሸምሰድንም ተይዟል። አላህ በሰላም ላገሩ ያብቃው እያልኩኝ።
ሸምሰዲን በጣም ጥሩ ወንድማችን ከእስልምና ሃይማኖት ውጭ ከሆኑ እህት ወንድሞች ጋር ሲወያይ ነው የምናውቀው እና ብዙ በንጽጽር ብዙዎችን ወደ እስልምና የጠራ ነው። እንደገናም ደግሞ ሰበብ የሆነ ነው በቃ እና ብዙ አስተማሪ ወንድማችን ነበር። እንግዲህ ተይዟል። አላህ በሰላም ለሀገር ያብቃ ወንድሜ። ያው እንዳንተ አይነት ሰው እዛ ሀገር ቢሆን የበለጠ በጣም ደስ ይል ነበረ። ያው ለሁሉም ነገር ማለት ነው። በቃ ለትምህርቱ ለማንኛውም ነገር እዛ ሀገር ብትሆን የበለጠ ከሀገር የበለጠ ብዙ የምትሰራው ስራ ነበረ እና ያው ወንድም ሸምሰዲን እንግዲህ አላህ በሰላም ለሀገር ያብቃ። በጣም የተያዘ ሰው አለ። ቲክቶክ ላይ የሚታወቀው ተሳዳቢው ሰይድ የሚባለውም ተይዟል ተብሏል። እሱ ተመልከቱ ልዩነቱ ማለት ነው። ስድብ ለማንም አይጠቅምም። ሁላችንም አገር ገቡ ሲባል ሲጮህ ነበር እሱ ሰውዬ ማለት ነው። ነገር ግን አሁን ተይዟል አሉ። ሁላችንም አይቀርልንም እና ሁላችንም አይቀርልንም። ነገር ግን ጥንቃቄ እናድርግ። የዚህ የሰሞኑ ይለያል። እንደ እስከ ዛሬው አይደለም።
አሁን በረድ ብሎ ነበር የተወሰነ ማለት ነው። ነገር ግን አሁን ከዚህ ይህን 3 ቀን ወይም 2 ቀን በጣም አድርገው ቤት እየሰበሩ ነው። ገጠር አካባቢ የሄዱትን እየያዙ ነው። ገጠር አካባቢማ በቃ እንደ ቋሚ አድርገውታል፣ ቋሚ መያዝ አድርገውታል። እና ስለዚህ ጥንቃቄ እናድርግ።
ሀሊብ የሚጠጡት መተኛት እንኳን አቅቷቸዋል። እርጉዞች አሉ፣ መተኛት እንኳን አቅቷቸው በሙከየፍ እየተሰቃዩ ያሉ። እና እባካችሁ ይሄንን ቪዲዮ የሚያይ፣ ኢትዮጵያዊነት ስሜት የሚሰማው፣ ዜጋዬ ናት ብሎ የሚያስብ እባካችሁ እርዱን። ጩኸታችንን ሰምታችሁ እባካችሁ እባካችሁ፣ አገራችንም እየተሰደበ ነው። የእናንተ ኤምባሲ ቆሻሻ ነው። ለእናንተ መቆም አይችልም። እናንተን መርዳት አይችልም።
እና ምን ማለት ፈልጌ ነው፣ ሴቶችን በቻላችሁት ወደ ስራ ብትወጡ፣ ወንዶች ደግሞ ገጠር ከምትወጡ፣ እኔ እንጃ፣ እኔ ለወንድ ቃላት የለኝም፣ የምለው ነገር የለኝም። መያዝ ነው በሁሉም ቦታ ላይ። ለወንድ እኔ እንጃ ወንድ ዘንድሮ ይሰራሉ ስራ እስከምል ድረስ አድርሶኛል። እኔ ገና ይሄ ነገር አልፎ ስራ ይሰራሉ ወይ ወደ ገጠር ተሄዱ የሚባለው ነገር ጥያቄ ነው የሚሆነው። ነገር ግን አሁን የወጡ ልጆች አልተመለሱም። ወላሂ የማውቃቸው ራሱ የሄዱ ነበሩ፣ ተይዘዋል። ገጠር ስራ ብለው ማለት ነው። እና በጣም ደግሞ ከከተማው የበለጠ ገጠር አካባቢ ላይ የሚሰሩ ሱዳኔዎች፣ ፓኪስታኒዎች፣ ሂንዲዎች ይጠቁማሉ አሉ። ልክ የእኛን አበሻ ጠፍቶ ስለነበር፣ ተገጠር አካባቢ ላይ አጥፍተው ስለነበር አሁን እንደ አዲስ እዛ ያዩ ጊዜ በቃ እየጠቆሙ ነው የሚያስይዙት አሉ። እና በጣም ከባድ ነው ጊዜው። ሀገር መግባት ተባለ፣ ሀገር መግባት የሚባል ነገር ወሬ ሆኖ ቀረ። ስቃይ ነው፣ ለቅሶ ነው። ይኸው እንደምናየው ነው። የተተገበረ ነገር ምንም የለም። እንደምናየው ለቅሶ ነው። ሁልጊዜ እያለቀሱ፣ ሁልጊዜ እስር ቤት ህፃናት እያለቁ፣ አሁን ደግሞ እስር ቤት ወስደው አጉረውታል ወጣቱን፣ ሴት እህቶቻችንን፣ እርጉዞች አሉ፣ እዛው የሚወልዱ አሉ። በቃ ስቃዩ እንደቀጠለ ነው፣ የቀነሰ ነገር የለም። እና ሁላችንም እስኪ ድምፅ እንሆን። በቃ በውጭ ሀገር ያለነው ስለ ሀገራችን እስኪ ሀገር ውስጥ ያለው ይበቃል። እኛ ደግሞ ለውጭ ላለነው ለምንሰቃየው እስኪ እንጩህ ሁላችንም ብዬ ነው የማስበው። እንዲያው እንግዲህ ሁላችንም አላህ ይጠብቀን፣ ጥንቃቄ እናድርግ በቻልነው መጠን። የዚህ የ3 ቀኑ ደግሞ የተለየ ነው። ብዙ ቤት እየተሰበረ ነው። ብዙ ሰዎች ተይዘዋል። ገጠር አካባቢ ላይ ነው በጣም መያዝ ያለው። እንግዲህ ሪያድ ማለት ነው። ሪያድ እንግዲህ እኔም ከማየው አንጻር ከማየው ነው፣ ምን ትክክለኛ መረጃም ከመሆኑ በላይ በአይኔም የማየውን ከማውቃቸውም ሰዎች እንትን ብዬ ያገኘሁትን ነው እየነገርኳችሁ ያለው። ጥንቃቄ አድርጉ፣ ጥንቃቄ አድርጉ ወንድሞቼ። አገር መግባት የለም። ሁላችንም ርቦንም ጠምቶንም እቤት ብንሆን ይሻላል። ወይም ደግሞ በቃ እንደው ተጠንቅቀን ብንቀመጥ ይሻላል። ማገኘቱ ቀርቶብን ስቃው በቀረልን አገር ገብተን ሰርተን እናገኘው ነበር። እና ይሄ ነው ያለው ነገር። ሰላማችሁ ብዝት ይበልልኝ። እርስ በርስ ደግሞ ተረዳዱ። ላለው የሌለው ለተቸገረ እርስ በርስ መረዳዳት ይኑር በዚህ በክፉ ቀን። እና ሰላማችሁ ብዝት ይበል። እወዳችኋለሁ። Like ማድረግ እንዳትረሱ። መልካም ጊዜ።
መቼ ነው የማይሽ የምገባው፣ አዘኔውን ደስታ የማነባው? ትዝታሽን ይዘን ብንቸገር ይፈሳል እንባችን በሰው አገር። የትም አገር ብሄድ አበባዬ ዞሮ መግቢያዬ